ሰላም ነው? ቤተሰብ፣ ስራ ሁሉ ሰላም ነው? የረዳን እግዚአብሔር ስሙ የተባረከ ይሁን። አሜን አሜን። አሁን ደግሞ እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል ከኔ ጋር እናያለን። እግዚአብሔር ይረዳናል። አሜን ነው። እንጸልይ። እግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ እዚህ ተሰብስበናል፣ እንደ ፈቃድህ መጥተናል። ስምህ ብሩክ ይሁን። ብዙዎች እንደኛ በነፃነት መሰብሰብ እየቻሉ ተከልክለዋል። አንዳንዶች ደግሞ ጌታ ሆይ መምጣት እየፈለጉ አቅም አጥተዋል። አንዳንዶች እዚህ መገኘት እየገባቸው ወደ ኋላ ተመልሰዋል። እኛ ግን ባንተ ፈቃድ ብቻ፣ ባንተ ጥሪ ብቻ፣ ባንተ ምርጫ ብቻ ከኛ ምንም የሆነ ነገር ሳይኖር፣ በእኛ ስራ ሳይሆን፣ በእኛ ኃይል ሳይሆን፣ በእኛ መልካም ፈቃድ ሳይሆን በአንተ መልካም ፈቃድ እዚህ ተገኝተናልና ስምህ ብሩክ ይሁን። ምርጫህ ትክክል ነው። ፍርድህ ትክክል ነው። ውሳኔ ትክክል ነው። ማን ይከስሃል? ማን ይወቅስሃል? ላልመጡት ማን ይወቅስሃል? ወደ ኋላ ለተመለሱት ማን ይተችሃል? አንተ ብቻ ትክክል ነህና እናመሰግንሃለን። እባክህን ዕጣችንን ለዘላለም እዚህ ቦታ አድርገን። እዚህ መሆን ለእኛ ይሻላል። ከአንተ ጋር መሆን ለእኛ ይበጃል። ኦ ሃሌሉያ! የዘላለም ሕይወት አለውና እግዚአብሔር ሆይ ለዕጣችን ዕጣችን በማረ ስፍራ ስለወደቀች፣ ዕጣችንን ከሙሴ ጋር ከጴጥሮስ ጋር ስላደረክ፣ ከዳዊት ጋር ስላደረክ፣ ከጳውሎስ ጋር ስላደረክ ክብር ላንተ ይሁን። ኦ አንተን ለመጥራት፣ አንተን ለማገልገል፣ በአንተ ፊት ለመቆም እኛ ማነን? ዘሮቻችንስ እነማን ናቸው? የጥል ግድግዳ በአንተ ፈርሶ ደም ንጹሕ አድርጎን ምርጥ ዘር ሆነን ያንተ ካህን ሆነን ያንተ ሕዝብ ሆነናልና እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ተባረክ። ስምህ ከፍ ይበል። ኦ አሁን ደግሞ ለወገኖቼ መናገር የምችለውን ቃል ስለሰጠኝ አመሰግናለሁ። ሀሳብ ስለሰጠኝ አመሰግናለሁ። እግዚአብሔር አምላኬና አባቴ ሆይ ቃልህን በኃይል መናገር እንድችል ያንተ መንፈስ ቅዱስ ይደግፈኝ። ያላንተ እኔ ምንም ማድረግ አልችልም። እግዚአብሔር አምላኬና አባቴ ሆይ ያንተን የክብር ቃል ሰዎች ያለ መንፈስ ቅዱስ እርዳታ መስማት መከታተል አይችሉምና የመንፈስ ቅዱስ እርዳታ፣ የመንፈስ ቅዱስ እገዛ በዚህ ጉባኤ ላይ ይሁን። ጉባኤው በመንፈስ ቅዱስ ይንቃ። ስጋ ሊያነቀን አይችልምና መንፈስ ቅዱስ ያንቀን። ስጋ ብርታትን ሳይሆን ድካምን ነው የሚሰጠን። መንፈስ ቅዱስ ግን ኃይል ይሰጣል። የመንፈስ ቅዱስ ኃይል በዚህ ጉባኤ ይሁን። ክፉ አናዋጭ መንፈስ በኢየሱስ ስም ይነቀል። ዙሪያችን በጌታ በኢየሱስ ስም በእሳት ይታጠር። ሰላምህ ይብዛ በጌታ በኢየሱስ ስም አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ዛሬ ማካፍላችሁ ቃል እግዚአብሔርን ደስ የሚያሰኝ ሕይወት መኖር የሚል ነው። እደግመዋለሁ። እግዚአብሔርን ደስ የሚያሰኝ ሕይወት መኖር። ሁላችንም ገላትያ ምዕራፍ 1 ያለውን የእግዚአብሔርን ቃል ከመጽሐፍ ቅዱስ እንከፍታለን። ከ6 እስከ 10 ላይ ያለውን አነባለሁ። በጣም focus የሚያደርገው በቁጥር 10 ላይ ነው። ሌላውን ሙሉ ሀሳቡን መረዳት ስላለብን ከ6 ጀምሮ ያለውን አነባለሁ። ክብር ለእግዚአብሔር ይሁን። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጣችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። ጳውሎስ ነው ያለው። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። 10 ቁጥር፣ ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንሁ። 10 ቁጥርን እንደገና ደግመዋለሁ። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንሁ ይላል። ክብር ለእግዚአብሔር ይሁን። በአንድ አጋጣሚ ወይም በሌላ ሰዎች ስለሆንን፣ ስጋ ለባሾች ስለሆንን፣ ከስጋና ከደም የተሰራን ስለሆንን ሰዎችን ደስ ለማሰኛት እንሞክራለን። ምንም ጥርጥር የለውም። ሰዎችን ለማስደሰት አንዳንዴ በጣም ረጅም ርቀት እንሄዳለን። ከሰዎች ዘንድ ተቀባይነትን ለማግኘት፣ በሰው ዘንድ ተወዳጅ ለመሆን፣ social life ማህበራዊ ህይወት ለማጠናከር፣ ተወዳጅ ለመሆን ብዙ ዋጋ እንከፍላለን። ብዙ ርቀት እንሄዳለን። ሰውን ማስደሰት በራሱ ችግር አይደለም። ችግር ነው። በጣም ትልቅ ችግር የሚሆነው፣ ፍርድ ሊሆን የሚችለው፣ እርግማን ሊሆን የሚችለው ሰውን ማስደሰታችን አይደለም። ሰውን ለማስደሰት የሄድንበት መንገድ፣ ሰውን ለማስደሰት የወሰንነው ውሳኔ፣ ሰውን ያስደሰትንበት መንገድ የእግዚአብሔርን እውነት፣ የእግዚአብሔርን ወንጌል የሚያሳንስ ከሆነ፣ ሰውን ለማስደሰት የሄድንበት ርቀት፣ የወሰንነው ውሳኔ፣ የፈጸምነው ነገር እግዚአብሔርን የሚያስቆጣ ከሆነ፣ እግዚአብሔርን የሚበድል ከሆነ፣ እግዚአብሔርን የሚያሳዝን ከሆነ ያ ከእግዚአብሔር ጋር ያጣላል፣ እርግማን ይሆናል፣ ፍርድ ይሆናል። በራሱ ሰውን ማስደሰት፣ በሰው ዘንድ ተቀባይነት ማግኘት በራሱ ችግር አይደለም። ቁም ነገሩ motive ነው። ምን ፈልገን ነው? ምንን ዓላማ አድርገን ነው ሰውን ለማስደሰት የተነሳነው ያደረግነው ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን። ዋናው ጥያቄ የሚሆነው ሰውን ለማስደሰት የእግዚአብሔርን እውነት አሳንሰናል ወይ? የኢየሱስን ስም አሰድበናል ወይ? መንፈስ ቅዱስ በእኛ ላይ አዝኗል፣ ተከፍቷል ወይ የሚለው ነው። አንዳንድ ሰዎች ራሳቸውን ለማስደሰት ነው የሚኖሩት። የነሱ የስጋ ፍላጎት ከተሟላ፣ እነሱ የሚፈልጉትን ካገኙ፣ የነሱ የአእምሮ ምኞት ከተሟላ፣ እነሱ ደስተኛ ከሆኑ የህይወታቸው የመጨረሻ ግብ እሱ ነው። የሚኖሩት የህይወታቸው ዓላማ ምንድን ነው? ሰውን ሳይሆን፣ እግዚአብሔርን ሳይሆን ራሳቸውን ማስደሰት ነው። ከዛ ውጪ መኖር አይችሉም። ከዛ ያለፈ መኖር አይችሉም። ስጋቸውን ካስደሰቱ፣ ሀሳባቸው ከተሟላ፣ የነሱ ፍላጎት ከተሟላ በቂ ነው። They don't care for others። እግዚአብሔር ተከበረ አልተከበረ፣ እግዚአብሔር ተከፋ ተቆጣ፣ ሰው ተሸማቀቀ፣ they don't care። ቁጥር አንድ ዓላማቸው ምንድን ነው? የራሳቸውን ማስደሰት ነው። አንዳንዶች ደግሞ አሉ፣ ሌሎች ሰዎች የሚኖሩት ሰውን ለማስደሰት ነው። የእግዚአብሔር መከበር፣ የእግዚአብሔር ስም መጠራት፣ የእግዚአብሔር መቆጣት፣ የእግዚአብሔር ስም በእነሱ ምክንያት መጉደል ጉዳያቸው አይደለም። እነሱ የሚኖሩት የሌሎች ሰዎችን ፍላጎት ማሟላት ብቻ ነው። ሌሎች ሰዎችን attention መሳብ፣ በሌሎች ሰዎች ዘንድ ተወዳጅ መሆን፣ በሌሎች ሰዎች ዘንድ ዝና ማግኘት፣ የሰው አጀንዳ መሆን ለነሱ ምንድነው? የህይወታቸው ግብ ነው። የዚች ዓለም መጨረሻ ለነሱ የሚኖሩት ለሌሎች ነው። እነዚህ ሰዎች ለክርስቶስ መኖር አይችሉም። ለእግዚአብሔር መኖር አይችሉም። ለቤተ ክርስቲያን መኖር አይችሉም። ለቅድስና መኖር አይችሉም። ለእምነት መኖር አይችሉም። ለእውነት መኖር አይችሉም። ለመዳን መኖር አይችሉም። የሚኖሩት ለማን ነው? ለሰው ነው። ለነሱ በመስቀል ላይ የፈሰሰው የክርስቶስ ደም እነሱን ነፃ አላወጣም። የክርስቶስ ደም ነፃ የማያወጣው የለም። ምርጫቸው ስለሆነ እግዚአብሔር ምርጫችንን ያከብራል። ያከበሩትን ያከብራል፣ የፈለጉትን ይፈልጋል። ነገር ግን ሰውን ለማስደሰት የፈለጉት እነዚህ ሰዎች በክርስቶስ በተከፈለላቸው ደም ነፃ ያልወጡ ሰዎች ናቸው። በባርነት ነው የሚኖሩት። ክብር ለእግዚአብሔር ይሁን። ሌሎች ሰዎች አሉ፣ ራሳቸውንም የማያስደስቱ፣ ሰውንም የማያስደስቱ፣ እግዚአብሔርንም የማያስደስቱ፣ ሰይጣንን ለማስደሰት የሚኖሩ፣ የሰይጣንን ጥያቄ እየመለሱ የሚኖሩ፣ በተከታታይነት ሰይጣንን ለማስደሰት የሚኖሩ፣ የሰይጣንን ፍላጎት የሚያሟሉ፣ የሰይጣንን መንገድ የሚከተሉ፣ የሰይጣንን ስራ የሚሰሩ እነዚህ ሰዎች የህይወታቸው ዓላማ ምንድን ነው? ሰይጣንን፣ አጋንንትን፣ መንፈስን፣ ክፉ መንፈስን ማስደሰት ነው። እነሱ እግዚአብሔርንም አያከብሩም፣ ሰውንም አያከብሩም፣ ሰውንም አያስደስቱም፣ ለራሳቸውም አይኖሩም። ለማን ነው የሚኖሩት? ለሰይጣን ነው የሚኖሩት። እኛ ግን እኔና እናንተ ከእናታችን ማኅፀን ጀምሮ የተለየ ነው፣ የተመረጥነው፣ የተለየ ነው እግዚአብሔርን ለማስደሰት ነው።
እኛ የተለየነው፣ እኛ የተጠራነው፣ እኛ ወደ እግዚአብሔር የመጣነው ዓላማ ምንድን ነው? የህይወታችን ቁጥር አንድ ዓላማ እግዚአብሔርን ማስደሰት፣ እግዚአብሔር ደስ የሚለውን፣ ደስ የሚሰኘውን ህይወት መኖር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ሰዎችን ያስደሰቱ ሰዎች አፍረዋል። ሰዎችን ለማስደሰት የደከሙ ሰዎች ተረስተዋል። ሰዎችን ለማስደሰት የሚችሉትን ሁሉ ያደረጉ ሰዎች ተክደዋል። ስንቶች በቤተሰቦቻቸው ተክደዋል። ስንቶች በዘመዶቻቸው ተክደዋል። ስንቶች በሕዝባቸው ተክደዋል። ስንቶች በተከታታዮቻቸውና በደጋፊዎቻቸው ተክደዋል። ሰውን ለማስደሰት የኖሩ ሰዎች በቅርብ ዘመዶቻቸው፣ በትዳር ጓደኞቻቸው፣ በወላጆቻቸው፣ በልጆቻቸው ተክደዋል፣ ተረስተዋል፣ ተጠልተዋል፣ ተቃውሞ ደርሶባቸዋል። ክብር ለእግዚአብሔር ይሁን። ሰውን ያስደሰቱት የተከዱት በሰው ነው። እኔ ልንገራችሁ፣ ሰውን ቀርቶ በሰው መጠላት፣ በሰው መረሳት፣ በሰው መተቻት ይቅርና ሰዎች በራሳቸው በገዛ ስጋቸው ተክደዋል። የገዛ ጉልበታቸው ክዷቸዋል። የገዛ መልካቸው፣ የደም ግባታቸው ሸሽቶ ሄዷል። ውሸት ነው? ሚሊዮኖች ደጋፊዎችን ያፈሩ፣ ሚሊዮኖች ተከታዮችን ያፈሩ ሰዎች ዛሬ ከጎናቸው አንድ ሰው የለም። ከመሬት ላይ አንስቶ አልጋ ላይ የሚያወጣቸው የለም። የቤታቸውን ደረጃ የሚያወጣቸው የሉም። ብዙዎችን ያስጨፈሩ፣ ብዙዎችን ያስደሰቱ፣ አንቱ የተባሉት ዛሬ ከጎናቸው አንድ ሰው የለም። እኔ ልንገራችሁ፣ የኛ ኢየሱስ፣ የኛ አምላክ መቼም አያሳፍርም። የኛ አምላክ በምንም ሁኔታ ብትሆን፣ ልጅ ብትሆን፣ አዋቂ ስትሆን፣ ወጣት ስትሆን፣ ስታረጅ አይረሳህም። ኢየሱስ መቼም አይከዳህም። እግዚአብሔርን ያስደሰቱ ሰዎች በእግዚአብሔር ዘንድ አይረሱም። ኢየሱስ አይከዳም። ሰዎች ይከዷችኋል። ብዙዎቻችሁ ምናልባት ለዘመዶቻችሁ ብዙ ነገር አድርጋችሁ ይሆናል። ለጓደኞቻችሁ የሆነ ነገር አድርጋችሁ ይሆናል። ሰውን ለማስደሰት ደፋ ቀና ብላችሁ ይሆናል። ተክዳችሁ ይሆናል። ኢየሱስ ግን አይከዳሽም። ኢየሱስ አይከዳሽም። ኢየሱስ አይረሳሽም። ኢየሱስ ሁል ጊዜ ከልጅነት እስከ አዋቂነት ከአንቺ ጋር ነው። ኢየሱስ አይከዳም። ሰውን ያስደሰቱ ሰዎች ተረስተዋል፣ ተክደዋል። እግዚአብሔርን ስናስደስት፣ ለእግዚአብሔር ስንኖር ሞታችንም የክብር፣ ሕይወታችንም የክብር ነው የሚሆነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ጳውሎስ በገላትያ ቤተ ክርስቲያናት በነበረበት ቆይታ የእግዚአብሔርን ወንጌል አስተምሯል። እዚህ ቁጥር 10 ላይ የሚለው ምንድን ነው? ይሄን ጳውሎስ በዚህ መልኩ የሚናገረው ለምንድን ነው? ቁጥር 10 ላይ ያለውን ቃል ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን ወይም ሰውን ደስ ላሰኝ እፈልጋለሁን የሚለውን ሀሳብ የተናገረው ለምንድን ነው? ጳውሎስ በመጀመሪያው የወንጌል ጉዞ ከተቀየረበት ወይም ወደ ጌታ ከመጣበት ጀምሮ ደማስቆ ሲሄድ ተይዞ መጨረሻ ላይ ወደ ጌታ መጥቶ ያለውን process እናንተ ታነባላችሁ or ታውቃላችሁ። እኔ ከገላትያ ያለውን ልጀምር። ገላትያ ላይ፣ ገላትያ ማለት አራት አምስት እንደዚህ ቤተክርስቲያናት ናቸው። አንድ ቤተክርስቲያን አይደለም፣ አብያተ ቤተክርስቲያናት ናቸው። ገላትያ ሄዶ ወንጌልን ሰብኮ፣ ቤተክርስቲያንን ተክሎ፣ ቤተክርስቲያንን አደራጅቶ፣ አስተምሮ፣ አስታጥቆ ከተወሰነ ጊዜ በኋላ ጳውሎስ ወጣ። ከገላትያ ገላትያ ወጣ ማለት ነው። ጳውሎስ፣ ሐዋርያው ጳውሎስ ገላትያ በነበረበት ጊዜ ከክርስቶስ የተቀበለው በመንፈስ ቅዱስ የተገለጠለትን ወንጌል አስተምሯቸዋል። ስለ ኢየሱስ ክርስቶስ፣ ስለ ክርስቶስ የእግዚአብሔር ልጅነት፣ ስለ ክርስቶስ ሞት፣ ስለ ክርስቶስ ትንሣኤ፣ ስለ ክርስቶስ መሰቀል፣ ስለ ክርስቶስ ዳግም መመለስ በደንብ አስተማራቸው። እንደገና ደግሞ አሕዛብም አይሁድም መዳን የሚችሉት በክርስቶስ በማመን፣ በክርስቶስ በማመን በሚገኝ እምነት፣ በእርሱ ቤዛነት እንዲሁም በጸጋ መዳን እንደሚችሉ አስረግጦ አስተማራቸው። ሰው ለመዳን አሕዛብ ይሁን አይሁድ፣ ግሪካዊ ይሁን ሌላ፣ ለመዳን የሙሴ ሕግ እንደማያድነው፣ የሥጋ ግርዘት ለማዳን እንደማይሆን፣ የአይሁድን ወግና ስርዓት መጠበቅ ለመዳን ለጽድቅ እንደማይሆን፣ ነገር ግን ሰው መዳን የሚችለው በክርስቶስ ኢየሱስ በማመን ብቻ እንደሆነ አስረግጦ አስተማራቸው። ዝርዝሩ ብዙ ስለሆነ ማለት ነው። ከዛ በኋላ ሌሎች ሰዎች መጡ። ወዴት? ወደ ገላትያ። ሌሎች ሰዎች ወደ ገላትያ መጥተው፣ ጳውሎስ ከወጣ በኋላ ሌሎች ሰዎች መጡ። እነዚህ ወደ ገላትያ ጳውሎስ ከወጣ በኋላ የመጡ ሰዎች እነማን ናቸው? ጌታን የተቀበሉ፣ ከአይሁድነት ወደ ክርስትና የተቀየሩ ሰዎች ወደ ገላትያ መጡና ምን አሉ? ሁለት ነገር አነሱ። ልብ አድርጉ። እነዚህ ሰዎች ከአይሁድነት ወደ ክርስትና የተቀየሩ ናቸው። ከኢየሩሳሌም ከሐዋርያት ዘንድ ናቸው የመጡት። ነገር ግን በሐዋርያት ያልተላኩ፣ በሐዋርያት ያልተሾሙ፣ በሐዋርያት ያልተቀቡ፣ ራሳቸውን በራሳቸው የቀቡ፣ ፊትን ጸጉርን የሚያለሰልስ ቅባት የተቀቡ፣ መንፈስን የማይለውጥ ከሱቅ የተገዛ ቅባት የተቀቡ ሰዎች ወደ ገላትያ ሄዱ። ከኔ ጋር ናችሁ? ወደ ገላትያ ሄደው ምንድን ነው ያሉት? ሁለት ነገር። አንደኛው ጳውሎስ የሰበከላችሁ ወንጌል ትክክል አይደለም፣ ሌላ ወንጌል ሰበኩ። ሁለተኛ ያነሱት ነጥብ ጳውሎስ ሐዋርያ አይደለም፣ ጳውሎስ ከዋናዎቹ አይደለም የተላከው። ጳውሎስ የሚያስተምረው ትምህርት የራሱ ፍልስፍና innovation ነው። ሰውን ለማስደሰት ብሎ፣ ሆን ብሎ ሰውን ለማስደሰት ብሎ ለአሕዛብ ጆሮ የሚስማማ ነገር ፈጥሮ ሰውን ደስ ለማሰኘት ብሎ፣ በሰው ዘንድ በአሕዛብ ዘንድ ተቀባይነት ለማግኘት ብሎ፣ ተወዳጅነትን ለማትረፍ ብሎ ለእናንተ ሌላ ወንጌል አስተምሯል። ስለዚህ ለመዳን እንዲህ መሆን አለባችሁ አሉ። ምን? ቁጥር 1 የሙሴን ሕግ መቀበልና ማክበር፣ ቁጥር 2 ወንድ የተባለ በሙሉ መገረዝ፣ ቁጥር 3 የአይሁድን ስርዓትና ባህል መቀበል። ከዛ በኋላ አይሁድ ከሆናችሁ በኋላ ክርስቲያን ትሆናላችሁ አሏቸው። መጀመሪያ አይሁድ ሁኑ። አይሁድ ሳትሆኑ ወደ ጌታ መምጣት የለም፣ ክርስቲያን መሆን የለም፣ መዳን የለም። መጀመሪያ አይሁድ መሆን አለባችሁ። ጳውሎስ እናንተን አታሏችኋል። ለጆሮአችሁ የሚስማማ ነገር፣ ደስ የሚያሰኛችሁን ነገር ፈልጎ ነው የነገራችሁ አሉ። በኢየሱስ ስም በሉ እስቲ። በኢየሱስ ስም።
እንዲህ ያሉ ገላትያ ሰው እንዳለ ነቅሎ አልተከተላቸው ሄደ። ሰዎችን ከእውነተኛ ወንጌል ፈጥነው ወደ ውሸት ወንጌል ለወጡ። ሰው ሄደ። ሰው የለም። That's why number 10 የተጻፈው ማለት ነው። ቁጥር 10 የተጻፈበት ምክንያት እሱ ነው። ጳውሎስ ደግሞ ምንድን ነው የሚለው? አንድ ባንድ እንላለን። ክብር ለእግዚአብሔር ይሁን። ጳውሎስ እኔ የተቀበልኩት ትምህርት፣ እኔ ያስተማርኩት ትምህርት ከሰው አይደለም፣ ከራሴም አይደለም፣ ከማንም የተቀበልኩት ወንጌል የለም። ለእኔ ወንጌል የሰጠኝ፣ ይህንን ወንጌል የገለጠልኝ ማን ነው? ክርስቶስ ራሱ ነው። ከሰው የተቀበልኩት ወንጌል የለም። ከራሴ የፈጠርኩት ወንጌል የለም። የኔ ወንጌል የማን ወንጌል ነው? የክርስቶስ ወንጌል ነው። አንድ ሌላ መከራከሪያ፣ እናንተ ሰዎች፣ እነዚህ ሐሰተኞቹ ማለት ነው። እነዚህ ሐሰተኛ ሰዎች የክርስቶስን ደም እያሳነሱ ነው። የክርስቶስን ደም፣ የክርስቶስን ሞት፣ የክርስቶስን ትንሣኤ፣ የኢየሱስ ወደዚህ ዓለም የመምጣቱን ጠቀሜታ ፋይዳ እያሳነሱ ነው። ምን አድርገው? ምን አድርገው? በሕግ የምንድን ከሆነ፣ በሰው ግርዘት ከሰው በሚፈስ ደም የምንድን ከሆነ፣ የአሕዛብን የአይሁድን ወግና ስርዓት የምንከተል ከሆነ ኢየሱስ ለምን መምጣት አስፈለገው? ስለዚህ እነዚህ ሰዎች የክርስቶስን የእግዚአብሔርን ልጅ ንጹሕ ደም ከእኔ ተቆርጦ በሚጣለው ደም ጋር እኩል እያደረጉ ነው። ሁለተኛ፣ I mean ቁጥር ሲሳሳት ሶስተኛ፣ አራተኛ በሉ። ሶስተኛ፣ እነዚህ ሰዎች በአሕዛብና በአይሁድ መካከል ልዩነት እየፈጠሩ ነው። በአሕዛብና በአይሁድ መካከል የነበረው ልዩነት በክርስቶስ ደም ፈርሷል። የጥል ግድግዳው ፈርሶ አይሁድ የለም፣ አሕዛብ የለም፣ ወንድ የለም፣ ሴት የለም፣ አፍሪካዊ የለም፣ አፍሪካዊ አሜሪካዊ የለም። ሁላችንም ምን ሆነናል? በክርስቶስ ፊት እኩል ሆነናል። ከብሉይ ኪዳን መጥቀስና ማስረጃ ቢያስፈልጋችሁ አለ፣ አብርሃም የጸደቀው በምንድን ነው? በእምነት ነው። አብርሃምም አመነ፣ ጽድቅ ሆኖ ተቆጠረለት። አብርሃም ያመነው ጽድቅ የተቆጠረለት፣ የተቆጠረለት ማለት ለእምነቱ ዋጋ የተሰጠው፣ ግምት የወጣለት፣ ግምት የወጣለት፣ ለአብርሃም እምነት ግምት የወጣለት፣ የአብርሃም እምነቱ ዋጋው ስንት ነው? ጽድቅ ነው። ጽድቅ ለአብርሃም እምነቱ ጽድቁ ምንድን ነው? የገበያ ዋጋ ነው። በሰማይ ዋጋ እምነት ወዴት ነው የሚወስደው? እምነት ይዘህ ስትቀርብ በሰማይ market የሚሰጥ ምንድን ነው? ጽድቅ ነው። አብርሃም የጸደቀው ከመገረዙ በፊት ነው። አብርሃም የጸደቀው የሙሴ ሕግ ከመምጣቱ በፊት ነው። ይህ ሕግና ነቢያት በሙሴ ተፈጽሟል። እነዚህ ሐሰተኛ ነቢያት ናቸዋል። ክብር ለእግዚአብሔር ይሁን። ሐሰተኛ ነቢያቶች፣ የውሸት አስተማሪዎች በምን እንደሚለዩ ልንገራችሁ በዚሁ አጋጣሚ ማለት ነው። አንዳንድ ጊዜ በሚያስተምሩት ትምህርት በቀጥታ እናውቃቸዋለን። ከወንጌል የሚጻረር ትምህርት ስለሚያስተምሩ በቀላሉ እነዚህ ሐሰተኞች ናቸው ብለን እንለያለን። በጣም አይከብደንም። እነሱ በጣም ጥሩ ናቸው። Easily ነው የምንለያቸው። The only thing በእኛ በኩል ማሟላት ያለብን ነገር ምንድን ነው? መማርና የተማርነውን መያዝ ነው። ስለዚህ ሐሰተኛ ነው ብለን እናልፋለን። አንዳንዶቹን ደግሞ በትምህርታቸው መለየት አንችልም።
ናቸው ብታገለባብጡ ከኛ ጋር the same ነው። የሚሰብኩት ወንጌል the same ነው። When I say something, they will say the same። እኔ አሜን ስል እነሱም አሜን ይላሉ። እኔ ኢየሱስ ያድናል ስል እነሱም ኢየሱስ ያድናል ይላሉ። ምንም ልዩነት የለብንም። መቼ ነው ችግራችን? ወደ ስራ ስንገባ በስራቸው፣ ስራቸው ሐሰተኛ ያደርጋቸዋል። የሚያስተምሩትና የሚፈጽሙት ነገር የተለየ ይሆናል። በዚህ ትለያላችሁ። አንዳንዶቹን በስራ መለየት አትችሉም። አንዳንዶቹ ሐሰተኞች በስራቸው መለየት አንችልም። በፍሬያቸው ነው የሚለዩት። በትምህርታቸው መለየት አይቻልም። በስራቸው መለየት አይቻልም። መጨረሻ ላይ የምንለያቸው በፍሬያቸው ነው። አንዳንዶቹን በፍሬያቸው መለየት አንችልም። በጣም የተወሳሰቡ ናቸው። አንዳንዶቹን በምርመራ ነው የምንለያቸው። Investigate በማድረግ፣ በቃሉ መርምረን፣ በቃ ጳውሎስ እንደዚህ ብሏል፣ ጴጥሮስ እንደዚህ ብሏል፣ አብርሃም እንደዚህ ብሏል፣ ዳዊት እንደዚህ ብሏል፣ ኢየሱስ እንደዚህ ብሏል ብለን መርምረን ሐሰተኛ ናቸው ብለን ነው የምንለያቸው። Investigation ነው የሚጠይቀው አንዳንዶቹን ሐሰተኞች ለመለየት። It's tough። አንዳንዶቹን በምርመራ አንለያቸው። አንዳንዶቹን በመንፈስ ነው የምንለያቸው። አንዳንዶቹን ለመለየት የመንፈስ ስጦታ ያስፈልገናል። ይህ መንፈስ የሐሰት መንፈስ ነው ብለን ለመለየት መንፈስ ያስፈልገናል። ክብር ለእግዚአብሔር ይሁን። ይሄን ደግሞ የሚያደርግ የተወሰነ የታጠቀ ሰው ነው፣ የመንፈስ ቅዱስ ስጦታ ያለው። ይሄ የሐሰት መንፈስ ነው፣ ከዚህ ከተማ፣ ከዚህ ቤተ ክርስቲያን፣ ከዚህ አካባቢ መውጣት አለበት ብለን መለየት የምንችለው በመንፈስ ነው። ካልሆነ መለየት አንችላቸው። ወደ ዋና ነገር፣ ጳውሎስ ይህንን ካለ በኋላ የጳውሎስ ሌላ ደግሞ ምን እንዳላቸው ታውቃላችሁ? የኔ ትምህርት ከማንም አይደለም፣ ከማንም አይደለም እያለ ያለው ከማን ምን ለማለት ፈልጎ ነው መሰላችሁ? ከጴጥሮስ አይደለም፣ ከዮሐንስ አይደለም፣ ከያዕቆብ አይደለም። ያዕቆብና ጴጥሮስ፣ ዮሐንስ ለእኔ ያደረጉልኝ ነገር ምንም የለም። ሐናንያ ተቀበለኝ፣ ደማስቆ ትንሽ ጊዜ ከሐዋርያት ጋር ቆየሁ። ከዛ በኋላ ወደ ወንጌል ነው የገባሁት። ለእኔ የሰጠኝ ክርስቶስ ብቻ ነው። ከሰው የተቀበልኩት ወንጌል የለም። ምን እያለ ነው? እኔና ጴጥሮስ፣ እኔና ያዕቆብ፣ እኔና ዮሐንስ እኩል የተመረጥን ሐዋርያት ነን። ክብር ለእግዚአብሔር ይሁን። እንደው ምንድን ነው ያላቸው? ገላትያ መጽሐፍን አንብቡ። በእውነቴ ነው የምላችሁ። እኔ እኮ ጴጥሮስን ራሱ ተቆጥቼዋለሁ። ሌሎቹን ተዋቸው፣ እነሱን እንኳን ተዋቸው። እነሱ እኔ ስነሳና ስመረጥ ያልነበሩ ናቸው። እኔ ጴጥሮስን ዋናውን ሐዋርያት፣ ቁጥር አንድ ሐዋርያትን እሱን ተቆጥቼዋለሁ፣ correct አድርጌዋለሁ። ምን አድርጌ? ገላትያ በመጣ ጊዜ ካልተገረዙ ሰዎች ጋር አልበላም ብሎ በግብዝነት ሲወጣ ሲገባ አቁም ብዬዋለሁ። ምን እያለ ነው? እኔ ትክክለኛ ሐዋርያት እኔ ነኝ። ደግሞ ሐዋርያትነቴን ከሰው ሳይሆን ያገኘሁት ከእናቴ ማህፀን ነው የተለየሁት ለዚህ ወንጌል ስራ። ክብር ለእግዚአብሔር ይሁን። ሃሌሉያ። እና ብሎ መለሳቸው ማለት ነው። ዳሱ ሌላው መጠቀስ ያለበት ነገር እኔ እና በርናባስ በገላትያ ላይ በነበርን ጊዜ እነዚህ የሐሰት አስተማሪዎች ክርክር ሲያነሱ ወደ ኢየሩሳሌም የሐዋርያትና የሽማግሌዎች ጉባኤ ላይ ተገኝተን ነበር። እኔ ያነሳሁትን ሐሳብ የሐዋርያትና ሽማግሌዎቹ እንዳለ ነው የተቀበሉት። የኔን ወንጌል ምንም ነገር አልጨመሩበትም። ያዕቆብና ጴጥሮስ ትክክል ነው ብለው ነው የተቀበሉኝ። የኔ ወንጌል የማን ወንጌል ነው? የኢየሱስ ወንጌል ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። አንድ ነገር ልንገራችሁ። እግዚአብሔርን ለማስደሰት ስንነሳ፣ እግዚአብሔርን ለማስደሰት ስንኖር፣ ማገልገል ስንጀምር፣ ለእግዚአብሔር እኖራለሁ፣ እግዚአብሔርን አከብራለሁ ብለን ስንነሳ ተቃዋሚዎች ይነሳሉ።
ተቺዎች ይነሳል። አዳዲስ brand ተቺዎች ይመጣሉ። የሚቃወሟችሁ፣ የሚነቅፏችሁ፣ ይሄ ደግሞ ምናምን የሚሏችሁ ተቃዋሚዎች ይበዛሉ። መጀመሪያ ደረጃ በሰላም ነው የምትኖሩት። ካላገለገላችሁ፣ አገልግሎት ካልጀመርክ፣ ፓስተር ካልሆንክ፣ አገልጋይ ካልሆንክ፣ ቤተ ክርስቲያን ውስጥ በሆነ ነገር ከሌለ ማንም አይፈልግህም። ጥል የሚተች የለም። ለእግዚአብሔር መቆም ስትጀምር ይርመሰመሳል። የተደበቀው ሁሉ ይነሳል። ስምህን ያጠፋል፣ ይተችሃል፣ እንቅልፍ ያሳጣሃል፣ ይነፍቅሃል። ማትባለው ነገር የለም። እግዚአብሔርን ከማስደሰት፣ እግዚአብሔርን ከማክበር፣ እግዚአብሔርን ከማገልገል የሰው ትችት፣ የሰው ነቀፌታ፣ የሰው ተቃውሞ ሊያቆመን አይችልም። ይችላል? አይችልም። Never give up። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 20 ያለውን ቃል አነብላችኋለሁ። እንዲህ ይላል። ሁለተኛ ሳሙኤል 6:20፣ ዳዊትም ቤተሰቡን ሊማርክ ተመለሰ። የሳኦልም ልጅ፣ ቅድም ሳራ በአምልኮ ጠቅሷለች። የሳኦልም ልጅ ሜልኮል ዳዊትን ለመቀበል ወጣችና ምናምንቴዎች እርቃናቸውን እንደሚገልጡ የእስራኤል ንጉሥ በባሪያዎቹ ቆነጃጅት ፊት እርቃኑን በመግለጡ ምንኛ የተከበረ ነው አለች። ዳዊትም ሜልኮልን በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔር ሕዝብ በእስራኤል ላይ አለቃ ይሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን። ስለዚህም በእግዚአብሔር ፊት እጫወታለሁ። አሁንም ከሆንኩት ይልቅ የተናቅሁ እሆናለሁ፣ በዓይንሽም እዋረዳለሁ። ነገር ግን በተናገርሽው ቆነጃጅት ዘንድ እከበራለሁ አላት። ክብር ለእግዚአብሔር ይሁን። ሃሌሉያ። ይኸውላችሁ ንጉሥ ዳዊት እድሜ ዘመኑን ሲዋጋ ነው የኖረው። እስከዚያ ድረስ ውጊያ ላይ የነበረ ሰውዬ አንዴ ሳኦል ያሳድደዋል። ሲፈልግ ሳኦል ልጄን እሰጥሃለሁ የፍልስጤማውያንን ሸለፈት ይዘህ ና ይለዋል። ሲፈልግ ያሳድደዋል። ከፍልስጤማውያን ጋር ይዋጋል። ሲዋጋ ሲሸሽ ነው የኖረው። ጳውሎስ ቤት ከወደመ በኋላ፣ I mean የሳኦል ቤት ከወደመ በኋላ ዳዊት መጣ። ወዴት መጣ? ወደ ኬብሮን መጣ አይደለም? ኬብሮን መጥቶ ባለበት ቤቱ በተቀመጠበት ሰዎች ተከታትለው መጡ። የአይሁድ ሽማግሌዎች፣ "Hey፣ እዚህ ቤት ዳዊት አለ?" አለው። በእኛ ላይ ንገስ፣ ናና በእኛ በአይሁድ ላይ ንገስ አሉት። ነገሰ። ሰው ቤት መጥቶ ንገስ ይላል። እኛ ንጉስ ለመሆን ስንት ስንት ነገር ነው የምንቆፍረው፣ ስንት ነገር ነው የምንበጠብጠው። ሰው ቤት ተከትሎ መጥቶ ቤቱን አንኳኩቶ ገብቶ ና በእኛ ላይ ንገስ ብለው ምን አደረጉት? ቀቡት ሽማግሌዎቹ። እግዚአብሔር የቀባውን ሽማግሌ ይቀባል። እግዚአብሔር የመረጠውን ሕዝብ ተከታትሎ ይመርጣል። ክብር ለእግዚአብሔር ይሁን። ሃሌሉያ። እውነቴን ነው የምልህ። እግዚአብሔር የመረጠውን፣ እግዚአብሔር የቀባውን ሰው ይመርጣል። እግዚአብሔር ያከበረውን ሰው ያከብራል። አላከብርም ካለ አትዋረድም። ያላከበረ ይዋረዳል። Don't worry። ሰዎች ተከታትለው መጡ፣ በእኛ ላይ ንገስ አሉት። ከዛስ ኢየሩሳሌም በጠላት እጅ ነበረች። ደመሰሰና ኢየሩሳሌምን ያዘ። ከዛ በኋላ 11 ነገዶች መጡና እኛ የአጥንት ፍላጭ የስጋ ቁራጭ ነንና ና በእኛ ላይ ንገስ አሉት። ነገሰ፣ ቀቡት። ቤቱ መጥተው እኮ ነው። ለዛውም የሳኦልን ሲከተሉ የነበሩት ቀቡት። በእኛ ላይ ንጉስ ሁን፣ እኛን ምረን፣ አንተ ንጉሳችን ሁን፣ በዙፋናችን አንተ ተቀመጥ፣ የጦር መሪያችን አንተ ሁን። ቀቡት ሰውየው።
እግዚአብሔር መርጦታላ። እግዚአብሔር ቀብቶታል። ትክክለኛ ቅባት ነው ያለፈበት እኮ፣ ትክክለኛ ቅባት፣ በእሱ ላይ የተደፋው ቅባት የማንም የእሱ ቅባት አይደለም። ሳሙኤል ነው በላዩ ላይ ቅባት የደፋው። መንፈስ ቅዱስ አግኝቶታላ፣ ኃይል አልፎበታላ። ያኔ ሰዎች ይከተለዋል። ክብር ለእግዚአብሔር ይሁን። ይሄ ሰውዬ አሁን ስልጣኑን ካደላደለ በኋላ፣ ነገሮች under his control ከሆኑ በኋላ፣ ይህንን ካረጋገጠ በኋላ፣ በመንፈስ የጀመረ ስለሆነ፣ በመንፈስ ነው የጀመረው፣ በኃይል ነው የጀመረው። ያንን ማስቀጠል አለበት። በሳኦል ቤት የደረሰውን አደጋ አይቷል። የሳኦል ቤት እግዚአብሔርን በመናቁ ምን ያህል እንደተናቀ፣ በመንፈስ ጀምሮ ሳኦል በድካም እንደጨረሰ፣ በከፍታ ጀምሮ በዝቅታ እንደጨረሰ ዳዊት በሚገባ ያውቃል። ስለዚህ ለዳዊት ቁጥር አንድ አጀንዳ የሚሆነው ምንድን ነው? እግዚአብሔርን ማክበር ጊዜ የሚሰጠው ጉዳይ አይደለም ለሱ። ይኸውላችሁ፣ በዳዊት በሳኦል ዘመን የእግዚአብሔር የቃል ኪዳኑ ታቦት የት እንዳለ አይታወቅም። ለታቦቱም ለእግዚአብሔርም ቦታ የሚሰጥ አልነበረም። ሳኦል ለእግዚአብሔርም ደንታ የለውም። ለእግዚአብሔር ታቦት፣ ለቃል ኪዳኑ ታቦትም ቦታ አልነበረውም። ታቦቱ የሆነ ጊዜ እንደው ፍልስጤማውያን ማርከው ወስደውት ነበር። ሲቀሰፉ ነው ይዘው የመጡት፣ መልሰው የሰጡት። ከዛ ለዳዊት ይህንን ታቦት ካለበት ቦታ ወደ ኢየሩሳሌም ማምጣት ሰማያዊና ምድራዊ አጀንዳ ነው። National አጀንዳ ነው። የመንግስቱ አጀንዳ ዋና የፖሊሲ አቅጣጫ ነው። ቀደም ብሎ ምን ማምጣት አለበት? ይሄ የተንከራተተ ያለውን ታቦት ወደ ዋናው ከተማ፣ ወደ ራሱ ከተማ፣ በዙፋኑ አቅራቢያ በቅርበት በሚከታተልበት ቦታ ይሄንን የእግዚአብሔርን ታቦት ማምጣት ነው። 30,000 ሰው ነው ታቦቱን ለማምጣት ያወጣው። 30,000 ሰው። አንደኛ፣ ታቦቱ የእግዚአብሔር መገኛና የክብሩ መገለጫ ምልክት ነው። ይሄንን ታቦት ካላከበረ እግዚአብሔርን እንደሚያስቆጣና እንደሚቀጣ ያውቃል፣ እንደሚቀሰፍ ያውቃል። ስለዚህ ታቦቱን ወደ ኢየሩሳሌም ማምጣት አለበት። ሁለተኛ፣ እስካሁን ድረስ የረዳውን እግዚአብሔርን ይህንን ታቦትን ምክንያት በማድረግ ማመስገን አለበት፣ ማክበር አለበት። በአደባባይ እግዚአብሔርን የሚያመሰግንበትን ምክንያት አጀንዳ እየፈለገ ነው። ለእሱ ይሄ national አጀንዳ ነው። የመኖርና ያለመኖር ጉዳይ ነው። ሶስተኛ፣ እግዚአብሔርን እንደሚከተል፣ በታቦት ጉዳይ፣ በእግዚአብሔር ጉዳይ እንደማይደራደር፣ በእግዚአብሔር ፊት ዝቅ የሚል ሰው መሆኑን ለእስራኤል ሕዝብ ማሳየት አለበት። አምልኮ ማስመለክ አለበት። ሰግዶ ማሰገድ አለበት። ተገዝቶ መገዛት አለበት። ስለዚህ ዳዊት ክብሩን ጥሎ፣ የንግስና ልብሱን አውልቆ፣ የካህናት ልብስ ለብሶ ንጉሥ ዳዊት እንደ ጎረምሳ ከሰው ጋር እኩል ሲዘፍን፣ ለእግዚአብሔር ሲያመልክ ሜልኮል አበደች። ሜልኮል አበደች። ለምንድን ነው ሜልኮል የተቆጣችው? ሜልኮልን እንደዚህ ያናደዳት ነገር ምንድን ነው? የምታውቁት ነገር አለ? አንደኛ፣ ሜልኮል አባቷ ንጉሥ፣ ባሏ ንጉሥ ነው። እጅግ በጣም የተከበረች ሴት ነች። ሌላው ልንገራችሁ፣ ሜልኮል ባደገችበት ቤት ለእግዚአብሔር ክብር ሲሰጥ፣ ሰዎች ሲዋረዱ፣ በእግዚአብሔር ፊት ሰዎች ዝቅ ሲሉ፣ ሰዎች ለእግዚአብሔር ክብር ሲያመጡ፣ ሰዎች እግዚአብሔርን ደስ ሲያሰኙ ሜልኮል አይታ አታውቅም። ሜልኮል የምታውቀው ሰው ሲከበር፣ ለአባቷ ሲዘፈን፣ ለአባቷ ሲደነስ፣ ሰዎች ተሰብስበው ለአባቷ ክብር ሲያመጡ ነው የምታውቀው። ታቦት ሲከበር ሜልኮል አይታ አታውቅም።
ሜልኮል የፕሮቶኮል ልጅ ነች። ተንደላቃ ያደገች፣ መንበርከክ መጸለይ ምናምን አታውቅም። በውስጧ የለም። ሜልኮል የምታውቀው የአባቷ ክብር ተከበረ አልተከበረም ነው። ሜልኮል የምታውቀው ለአባቷ ተዘፈነ አልተዘፈነም ነው። ሜልኮል ዳዊትን የመረጠችው እኔ ልንገራችሁ ለምን እንደሆነ ያውቃችኋል? በክብሩ ሰምታ እኮ ነው። ክብሩን ሰምታ ወደደች። I love David አለች። የሌለም በረሃ ውስጥ ያለም ሰውዬ የለም፣ ሰውዬ እኮ የለም፣ በረሃ ውስጥ እየተዋጋ ነው። ከአባቷ እየሸሸ ነው። ዳዊትን ወደዋለሁ አለች። በቃ ጉዳዩ አገር አጀንዳ ነው የሆነው። 200 ወንዶችን ገሎ ነው ያገባት። እቺ ሴትዮ በአባቷ ቤት በክብር ነው የኖረችው። እግዚአብሔር ሲከበር፣ ታቦት ሲከበር፣ ታቦት ተማረከ ሲባል፣ ታቦት ተንከራተተ ሲባል ነው እንጂ የምትሰማው ስለ ለታቦት ክብር መስጣት የሚባለው ነገር አታውቅም። የሜልኮል ጥልና ክርክር ከማን ጋር እንደሆነ ያውቃቸዋል? ከታቦቱ ጋር ነው። ሜልኮል ታቦቱን ብታከብር ኖሮ የዳዊትን አምልኮ ትቀበል ነበር። ሜልኮል የታቦት ፍቅር ብኖራት ኖሮ በዳዊት አምልኮ proud ነበር የምትሆነው። ዋህ፣ ባሌ ዛሬ ክብሩን ትቶ፣ ንግስናውን ትቶ፣ ዙፋኑን ትቶ፣ አጃቢዎቹን ትቶ፣ ካህናቱን ትቶ በእግዚአብሔር ፊት፣ በእስራኤል ፊት፣ ሕዝብ ፊት እግዚአብሔርን አመሰገነ ብላ ነበር proud የምትሆነው። ተናደደች። አታውቀውማ። ጥሏ ከማን ጋር ነው? ከታቦቱ ጋር ነው። ታቦቱን የከዳ ታቦቱን የሚያከብሩትን ሊያከብር አይችልም። እግዚአብሔርን የከዳ፣ ጥሉ ከእግዚአብሔር ጋር የሆነ የእግዚአብሔርን ሰዎች፣ የእግዚአብሔርን ምዕመን ቤተክርስቲያንን ሊያከብር አይችልም። ጥሉ ከማን ጋር ነው? ጥሉ ከታቦቱ ጋር ነው። ከእግዚአብሔር ጋር ሰላም የሆነ ሰው፣ እግዚአብሔርን ደስ የሚያሰኝ ልብ ያለው ሰው የእግዚአብሔርን ሕዝብ ያከብራል። ከእግዚአብሔር ጋር ጥል ያለው ሰው ከእኛ ጋር ይስማማል? ማታውቀውን የታቦት ልታከብር አትችልም። የሜልኮል ችግር ምንድን ነው? ባሌ ተዋረደ ነው። ባሌ ተዋርዶ አዋረደኝ ነው። ባሌ አዋረደኝ፣ ለዛውም በባሪያዎች ፊት፣ በእነዚህ ቆነጃጅት ፊት፣ በእነዚህ ሴቶች ፊት ልብስ ሳይለብስ ንግስናውን ትቶ እግዚአብሔርን አመለከ። በጣም ነው የምትወደው። በነገራችን ላይ በጣም ነው የምትወደው። በቃ ጮኸች። በሜልኮል ውስጥ በሜልኮል ልብ ታቦት የለም። በሜልኮል ውስጥ እግዚአብሔር የለም። በሜልኮል ውስጥ ያለው፣ በልቧ የሞላው የሳኦል ቤት ክብር ነው። የሳኦል ቤት ፕሮቶኮል ነው። የሳኦል ቤት ስርዓት ነው። ያ ስርዓት በዳዊት ቤት መከበር አለበት። ዳዊት በእግዚአብሔር ፊት እና በእስራኤል ሕዝብ ፊት መዋረድ የለበትም አለች። ይህ ቀን የዳዊት ቀን አይደለም። ያቺ ቀን የዳዊት ቀን አይደለችም። ያቺ ቀን የታቦት ቀን ነች። ያቺ ቀን የእግዚአብሔር ቀን ነች። ያቺ ቀን የዳዊት የምስጋና ክብረ በዓል ነች። የምስጋና ኮንፈረንስ እኮ ነው ያወጣው። የምስጋና ኮንፈረንስ፣ ለዛውም የወጣ ወጪ በጣም ከባድ ነው። ሰው ስድስት ታቦቱን የተሸከሙ ሰዎች ስድስት እርምጃ በሄዱ ቁጥር አንድ በሬና አንድ ፍሪዳ ነው የሚያርደው። ያቺ ቀን የእግዚአብሔር ቀን ነች። በእግዚአብሔር ቀን ሰዎች ይዋረዳሉ። በእግዚአብሔር ቀን ሰዎች ለእግዚአብሔር ክብር ያመጣሉ። ቤታችን የምንዝናናበት ቀን ብዙ ነው። ለዳዊት ዳዊት የሚከበርበት ቀን ለዳዊት ዘፈን አያንስም። ለዳዊት እነዛ ቆነጃጅቶች መቼም ቢሆን ይዘፍኑለታል። በቀን 24 ሰዓት ቢዘፍኑ ችግር የለውም። ይህ ቀን ግን የእግዚአብሔር ቀን ነው። ይህ ቀን የታቦት ቀን ነው። በታቦት ቀን ዳዊት፣ by the way, he's very smart።
He was very smart። በጣም ብልጥ ሰው ነው። ማለት መጋጨት አይፈልግም። ከእግዚአብሔር ጋር የሚያጋጭ ነገር አይገባም። መጀመሪያ ዙር ላይ ታቦቱ መንገድ ላይ ኦዛን ሲገል "No, no, no, እኔ ጋር መምጣት የለበትም" ነው ያለው። እንዴ ይሄ ገዳይ ነገር እኔ አልችልም። እኔ ማን ነኝ? በዛ ስታንዳርድ ካህኑን የሌዋዊ ቤተሰብ የገደለው ታቦት እኔንማ ይጨርሰኛል። ይሄ አልነካካም አለ። ከዛ ሰውየው መባረኩን አይቶ ነው ይሄ ነገር ለካ እርግማን ብቻ መቅሰፍት ብቻ ሳይሆን blessing ም አለው፣ ውርደት ብቻ ሳይሆን ክብርም አለ ብሎ ያመጣው እንጂ መጀመሪያ እኮ ሊያመጣ አልነበረም። ልንገራችሁ፣ በዛን ቀን ዳዊት ከነ ሙሉ ክብሩ በዛ event ቢገኝ ኖሮ ታጅቦ ወታደሮቹን ይዞ የክብር ልብስ ለብሶ በንጉስ ስታንዳርድ በፕሮቶኮል ቢመጣ ኖሮ ሰዎች ለታቦት ማንም ክብር አይሰጥም። ሁሉም ወጣት፣ ሁሉም ቆነጃጅት፣ ባሪያዎቹ በሙሉ ታቦት ውስጥ አያይም ብለው ዳዊት ስለሚያይ ለዳዊት ነው ክብር ሊሰጡ የነበረው። ምን ሊመጣ ነው? ለታቦት ሊሰጥ የነበረው ክብር ወደ ዳዊት ሊዞር ነው። ስለዚህ ዳዊት ምን መሆን አለበት? ዳዊት ክብሩንና ካባውን ማውለቅ ተራ ሰው መሆን አለበት። ዳዊት ተራ ሰው ሆኖ ሲዘፍን ማን ይቀራል? ማን ይቀራል? ምሳሌ ልንገራችሁ። Neutral የሆነ ሰው፣ neutral እንዳንጋጭ ማለት ነው። የኬንያው ፕሬዝዳንት ዊሊያም ሩቶ የሆነ ቤተክርስቲያን ናይሮቢ ውስጥ ሚኒስቴሮቹን ይዞ፣ security ይዞ፣ ፕሮቶኮል ይዞ፣ አምቡላንስ መኪና እያንጋጋ ቢሄድ፣ አምልኮ ላይ ያለ ቢገባ ምን ይሆናል? አምልኮ disturbed ይሆናል። ማንም በአምልኮ ላይ focus ማድረግ አይችልም። አንዱ ይደነግጣል፣ አንዱ ይገረማል፣ ደጋፊው ይዘላል፣ ተቃዋሚው ይናደዳል። አምልኮ ምን ይሆናል? አቅጣጫውን ይስታል። ዊሊያም ሩቶ ቀስ ብሎ ቀስ ብሎ መጥቶ ምንም ጫጫታ ጋጋታ ምንም ሳያስፈልግ ፓስተሩ አጠገብ እንደዚህ ቁጭ ቢል ምን ነው የሚሆነው? አምልኮው ቀውጢ ነው የሚሆነው። ለምን? ንጉስ ፕሬዝዳንት መጥቶ ከአንተ ጋር ቁጭ ብሎ ሃሌሉያ ሃሌሉያ ሲል ትቀመጣለህ እንዴ? You can't። አንተ ማን ነህ? እንደዛ ነው ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን የምናስደስት ከሆነ፣ እግዚአብሔርን የሚያስደስት ህይወት የምንኖር ከሆነ የተከበረ ህይወት ነው የምንኖረው። ሳኦል ቤት በክብር ነው የጀመሩት፣ በመንፈስ ነው የጀመሩት፣ በኃይል ነው የጀመሩት። ሲጀምሩ በውድቀት ነው የጨረሱት። በውድቀት በውርደት ነው የጨረሱት። ከሳኦል ቤት የተረፈው ማን እንደሆነ ልንገራችሁ። ማን ነው የተረፈው? ሽባው። አንድ ሽባ፣ የናታን ልጅ አንድ ሽባ ነው የተረፈው። እግዚአብሔርን ስናከብር፣ እግዚአብሔርን ደስ የሚያሰኝ ህይወት ስንኖር ሮጠን እናመልጣለን፣ ተዋግተን እናሸንፋለን። ክብር ለእግዚአብሔር ይሁን። እግዚአብሔርን ስናከብር ቀስታችን ይወጋል፣ ይገላል። እግዚአብሔርን ካላከበርን ቀስታችን ሊወጋ ይችላል፣ ግን አይገድልም። ድል አይኖርም። እግዚአብሔርን በማስደሰት ውስጥ ያለው ምስጢር መጨረሻችን ያምራል።
አሜን።
መጨረሻችን ያምራል። ለዳዊት ቤት መነሳት እና በስኬት ለማጠናቀቁ ምስጢሩ ምንድን ነው? ለእግዚአብሔርና ለታቦቱ ለሕዝቡ ያለው ፍቅርና አክብሮት እግዚአብሔርን ማስደሰት ነዋ። ሲፈልግ ይጨፍራል፣ ሲፈልግ ይደንሳል፣ ሲፈልግ ቅኔ ይቀኛል፣ ሲፈልግ መዝሙር ይዘምራል፣ ሲፈልግ ያስተምራል፣ ሲፈልግ ይዋጋል፣ ሲፈልግ ይፈርዳል። እግዚአብሔርን ስታስመሰግን፣ እግዚአብሔርን ስታከብር መጨረሻ ያማረ ይሆናል። ሃሌሉያ። እግዚአብሔርን ካላከበርን፣ እግዚአብሔርን የማያስደስት ህይወት ካለን፣ በእኛ መንገድ በእኛ አካሄድ እግዚአብሔር የማይደሰት ከሆነ ውጊያ እንዋጋለን፣ ነገር ግን አናሸንፍም። የሰራዊት ብዛት ሊኖረን ይችላል፣ ነገር ግን ድል አያመጣም። ድል አያመጣም። እግዚአብሔርን ሳናስደስት እንጸልይ ይሆናል፣ ጸሎታችን ግን አይደርስም። በሕይወታችን እግዚአብሔርን እናስደስት። ሃሌሉያ፣ ሃሌሉያ። እግዚአብሔርን እንዴት ነው ማስደሰት የምንችለው ነው? እግዚአብሔርን ማስደሰት የምንችለው የመጀመሪያው ቁልፍ ነገር ህንፃ ሲሰራ ወይም ህንፃ አይታችኋል። የህንፃውን ዲዛይን ታያላችሁ፣ የህንፃውን ቀለም ታያላችሁ፣ ህንፃው ያምራል ነው የምትሉት። ነገር ግን የህንፃው ትልቁ ምስጢር፣ የህንፃው ትልቁ ጥንካሬ የት ነው ያለው? Foundation ኑ ነው። Foundation ኑ ነው። በክርስትና ህይወት እግዚአብሔርን በማስደሰት ሂደት፣ እግዚአብሔርን በማክበር ሂደት ትልቁ ነገራችን ምንድን ነው? እምነታችን ነው። እግዚአብሔርን የምናስደስተው በምንድን ነው? በእምነት ነው። እምነት ካለን፣ የእምነት ሰዎች ከሆንን፣ ዕብራውያን 11:6 ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚያደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ልብ አድርጉ። የእምነት ህይወት፣ የእምነት ህይወት በምንድን ነው የምናምነው? እምነት ስንል something vague የሆነ ነገር አይደለም። Vague የሆነ ነገር አይደለም። እምነት የምንጥለው እምነት የሚባለው ነገር ምንድን ነው? በእግዚአብሔር መተማመን፣ እግዚአብሔርን ማወቅ፣ እግዚአብሔር ቃል ኪዳኑን የገባውን ቃል ኪዳን እንደሚፈጽም እርግጠኛ መሆን ማለት ነው። ጉንፋን አይይዘኝም እምነት አለኝ የሚል ለምሳሌ አካሄድ አይሰራም። አልታመምም እምነት አለኝ ብንል እንታመማለን። እምነት የዚችን ዓለም ችግር አያስወግድም። በመከራ ማለፍ part of ክርስትና ህይወት ነው። በጭንቅ ማለፍ፣ challenge፣ ፈተና ማለፍ የክርስትና ህይወት ነው። እምነት የሚኖረን በቃሉ መሰረት ነው። በቃሉ ላይ ነው። እግዚአብሔርን በማወቅ ላይ ነው። እግዚአብሔርን ማወቅ ብቻውን እምነት አይደለም። 96% አሜሪካውያን እግዚአብሔርን ያምናሉ። ቅዳሜ ቀን or አርብ ቀን ባሪስታውን ሮድ ላይ አንዱን popular የሆነ ታዋቂ መጠጥ ቤት ሄዳችሁ መጠጥ እየጠጡ ያሉትን፣ የሚፈልጉትን ነገር እየሰሩ ያሉትን ወጣቶች ሄዳችሁ እግዚአብሔር ታምናላችሁን ብትሏቸው "Yes, of course" ነው የሚሉት። ያምናሉ። ነገር ግን ሰይጣንም ያምናል፣ እግዚአብሔር መኖሩን ያውቃል። ሰይጣን ከማመን አልፎ ይንቀጠቀጣል። እምነት ያለው ሰው በእምነት ይመላለሳል፣ በእምነት ይኖራል። እምነት it's all about decision making. It's all about choice. It's all about commitment. ህይወታችን የእምነት ህይወት መሆን አለበት። ህይወታችን የእምነት ህይወት፣ የክርስትና ህይወት መንፈሳዊ ህይወት መሆን አለበት። ይሄ blind የሆነ ድርቅና እኔ ክርስቲያን ነኝ ጉንፋን አይዘኝም doesn't work። የሚሰራው ምንድን ነው? በቃሉ ላይ እንደ ቃሉ ማመን፣ እንደ ቃሉ መኖር ነው። በዚህ እግዚአብሔር ደስ ይለዋል። ክብር ለእግዚአብሔር ይሁን። ሰዓት እየሄደ ነው፣ እያየው ነኝ። ሌላው በቅድስና መኖር broad concept ነው። በቅድስና መኖር፣ ፓስተር በቅድስና መኖር የሚለውን፣ የቅድስና የሚለውን ባለፈው የሆነ ጊዜ የሰበከው ቪዲዮ አለ። እሱ እንድታዩ recommend that። ነገር ግን ያለ ቅድስና ህይወት እግዚአብሔርን ደስ ማሰኘት አይቻልም። በስጋ ኑሮ፣ የስጋ ኑሮ እየኖርን፣ የስጋን ፍላጎት እየፈጸምን፣ ከዓለም ጋር እየኖርን፣ ከዓለም ሳንለይ የዓለምን ፍላጎት እየፈጸምን እግዚአብሔርን ማስከፋት እንችላለን እንጂ እግዚአብሔርን ደስ ማሰኘት አንችልም። ክብር ለእግዚአብሔር ይሁን። ሃሌሉያ። ምንድን ነው የሚለው መጽሐፍ? አንደኛ ጴጥሮስ ምዕራፍ 1 15፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። በምናችሁ? በኑሯችሁ ሁሉ። ኑሮ ምንድን ነው? ሀሳብ ነው። ኑሮ ሀሳብ ነው። በሀሳባችሁ ቅዱሳን ሁኑ።
አሜን።
ኑሮ ስራ ነው፣ ተግባር ነው። በስራችሁ በተግባራችሁ ቅዱሳን ሁኑ። ሌላስ ኑሮ ውስጥ ምን አለ? ሌላ relationship አለ። በ relationship ኣችሁ በሙሉ ምን ሆኑ? ቅዱሳን ሁኑ። ስናጠቃልል በኑሯችሁ ሁሉ፣ በኑሯችሁ ሁሉ ምን ሆኑ? ቅዱሳን ሁኑ። የቅድስና ህይወት፣ መንፈሳውያን ሁኑ ነው። በመንፈስ ተመላለሱ ነው። በቃ በአጭሩ ማለት ነው። በጣም broad concept፣ በጣም ሰፊ concept ስለሆነ ማለት ነው። መንፈሳውያን ሁኑ። የስጋ ሐሳብን፣ የስጋን መንገድን፣ የዓለምን መንገድን፣ የሰይጣንን መንገድን አትከተሉ፣ አትፈጽሙ። መፈጸም ብቻ አይደለም፣ ከሚፈጽሙት ጋር አትተባበሩ። በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። ሃሌሉያ። የመጨረሻው የምስጋና ህይወት መኖር። የምናመሰግን ከሆንን፣ በማመስገን የምንኖር ከሆነ፣ እምነት አለን፣ ጽድቅ አለን። አሁን ደግሞ ማሟላት ያለብን ነገር ምንድን ነው? እግዚአብሔርን ማመስገን፣ በምስጋና መኖር። በምስጋና ስንኖር፣ sorry፣ የመጨረሻ ሳይሆን ሶስተኛ ሀሳብ ላንሳችሁ። በእግዚአብሔር እውቀት ማደግ፣ በእግዚአብሔር እውቀት ማደግ፣ በእውቀት፣ በእግዚአብሔር ቤት በእውቀት የምናድግ ከሆነ፣ የምን እውቀት? የሳይንስ እውቀት፣ የሳይንስ እውቀት፣ የፍልስፍና እውቀት፣ የ economic እውቀት እሱ ነው? No፣ እሱ እዚህ ቦታ የለው። ጠቃሚ ናቸው በጣም፣ very important። ግን አሁን እግዚአብሔር የፈለገው እውቀት እሱን አይደለም። የእግዚአብሔር እውቀት፣ የወንጌል እውቀት፣ የክርስቶስ እውቀት፣ የእውነት እውቀት መኖር፣ በእውቀት ማደግ። እኔ ልንገራችሁ፣ በእግዚአብሔር እውቀትን ማደግን፣ በወንጌል እውቀት ማደግን ችላ አትበሉ። ትእዛዝ ነው። የእግዚአብሔር ትእዛዝ ነው።
ለምን እንደሆነ እነግራችኋለሁ። ዛሬ ምዕመናን፣ ቤተ ክርስቲያን፣ አገልጋዮች፣ መሪዎች፣ እረኞች ከምን ጊዜም በላይ የእግዚአብሔር እውቀት የሚያስፈልጋቸው ጊዜ ነው። ከምን ጊዜም በላይ በእግዚአብሔር እውቀት የምናድግበት ጊዜ ላይ ደርሰናል። ስለዚህ ችላ የምንለው ጉዳይ አይደለም። በግላችን በእግዚአብሔር እውቀት ማደግ አለብን። ቤተ ክርስቲያን ደግሞ ምዕመናንን በእውቀት የማሳደጉን ጉዳይ ትኩረት ማድረግ ያለባት ዘመን ይሄ ነው። ለምን? ብዙ የሚያምታቱ፣ ብዙ ሐሰተኞች፣ ብዙ ተንኮለኞች አስተማሪዎች፣ ነቢያት ተነስተዋልና የእግዚአብሔር እውቀት ያተርፋል። ለምንድን ነው መሰላችሁ? እውቀት ካለን በፈተና የመውደቅ እድላችን ይቀንሳል። የመሳሳት እውቀታችን ይቀንሳል ወይም ያስወግዳል። እውቀት ከሌለን በቀላሉ እንወድቃለን። ተጋላጭ ነን ማለት አሁን ሰው ተገቢ ምግብ ካልበላ፣ ተገቢውን ፕሮቲን፣ ካርቦሃይድሬት፣ ቫይታሚንስ ካላገኘ ምንድን ነው የሚሆነው? ሰውነቱ እየመነመነ ነው የሚሄደው አይደለም? ጤንነቱ እየቀነሰ ይሄዳል። ስለዚህ የተለያዩ በሽታዎች ይህን ሰው እየመጡ ያንኳኳሉ፣ ያገኛሉ። በቃሉ የእግዚአብሔር እውቀት ከሌለን፣ የወንጌል እውቀት ከሌለን በብዙዎች እንበዘበዛለን። እንበዘበዛለን ስላችሁ financial terms አይደለም። በመንፈሳዊ ሕይወት እንበዘበዛለን፣ እንዋከባለን። ብዙዎች ያውኩናል። መጨበጫ መያዣ እናጣለን። እንደ ገላትያ ሰዎች የሆነ ጊዜ መጥቶ ነፋስ ይዞን ይሄዳል። ስር ሰደን ስንቆም እውቀት ካለን እግዚአብሔር በዚህ ይደሰታል።
አሜን።
ለምንድን ነው መሰላችሁ? ሐሰተኞችን የመለየት ኃላፊነት ለማን ነው የተሰጠው? ለራሳችን እኮ ነው የተሰጠው። ሐሰተኞችን የመለየት ኃላፊነት ለራሳችን ነው የተሰጠው። መርምሩ ነው የተባልነው። ለመመርመር ምን ያስፈልገናል? በየቀኑ ማንኪያ አያስፈልገንም። በየቀኑ የሰው support አያስፈልገንም። ራሳችንን defend ለማድረግ ገላትያ ሰዎች ጳውሎስ ሲወጣ ነው ሐሰተኞች መጥተው ያገኟቸው። ስለዚህ አጋጣሚ ፓስተር ሕዝቅኤል በሌለበት ወይ ሌሎች ፓስተር በሌሉበት የሆነ ሰው መጥቶ የሆነ ነገር ይላል። በዛን ሰዓት ደውለህ ወይ ጥያቄ ለመጠየቅ በማትችልበት ሁኔታ መጥቶ ይወስዳል ማለት ነው። ስለዚህ ምን ለማለት ነው? እናንተ እውቀት የላችሁም ማለት አይደለም። General truth ነው እየተናገርኩ ያለሁት። ስለዚህ በቃሉ እውቀት ማደግ አለብን። ይሄ ደግሞ ትእዛዝ ነው። ከዋናዎቹ ከሐዋርያት የተሰጠን ትእዛዝ ነው። ክብር ለእግዚአብሔር ይሁን። ሌላው ምስጋና ነው። ምስጋና multi purpose ነው። Multi purpose። አንዳንድ ማሽኖች ብዙ ነገር ነው የሚሰሩት፣ ማለት ለብዙ ስራ ነው የሚሆኑት አንድ ማሽን ማለት ነው። ምስጋና multi purpose አለው። የእስራኤል ልጆች ለማመስገንም ማን ነው ለመዋጋትም ያመሰግናሉ። ተዋግተው ሲመለሱም ያመሰግናሉ። ሐዋርያት ጴጥሮስ እና ጳውሎስ በወህኒ ቤት ታስረውም ያመሰግናሉ፣ ተፈተውም ያመሰግናሉ። አይገርምም? ታስረዋል ያመሰግናሉ፣ ተፈተዋል ያመሰግናሉ። ምስጋና ምንድን ነው? Multi purpose ነው። የደስታችን በእግዚአብሔር ላይ ያለንን ደስታ ነው የምንገልጽበት። ሁለተኛ ደግሞ power የምንፈልግበት ነው። Power የምናገኝበት means ነው። ምስጋና ትኩረታችንን focus ኣችንን በእግዚአብሔር ላይ እንድናደርግ ያደርጋል። እንዴት? ውድቀት አለን፣ ስኬት አለን፣ ማግኘት አለ፣ ማጣት አለ።
ባዶነት አለ፣ ጎደሎነት አለ፣ የሆነ የሞላ ነገር አለ፣ የጎደለን ነገር አለ፣ የተረፈን ነገር አለ። ትኩረታችንን በሁለቱም ማድረግ የለብንም as a ክርስቲያን ማለት ነው። ትኩረታችንን ሀሳባችንን ከሁለቱም ነው የምናነሳው። ምን ላይ ነው የምናደርገው? ምንድን ነው የምናደርገው? እነዚህ ሁለቱን ነገሮች ያለንንም ነገር እንተዋለን፣ የሌለንንም ነገር እንተዋለን። ምንድን ነው የምናደርገው? እናመሰግናለን። እግዚአብሔር በዚህ ደስ ይለዋል። ሆዱ ሲሞላ ብቻ ነው የሚያመሰግነኝ አይልም፣ ሲርበውም ያመሰግነኛል ይላል። ባለን ነገርን በሌለን ነገር አይናችንን እንዳንጥል በምስጋና ላይ ትኩረት እናድርግ። በምስጋና ምን አለ? ድል አለ። የሚያመሰግነኝ ያከብረኛል። የመጨረሻ point፣ ኃይል የሚለቀቀው በምስጋና ነው። ማለት ምስጋና ወደ ላይ ስናቀርብ ከላይ ደግሞ ኃይል ነው የሚለቀቀው። ወደ ላይ ምስጋና ባቀረብን ቁጥር ከላይ የሚለቀቅ ነገር አለ፣ የሚፈታ ነገር አለ፣ የሚሄድ ነገር አለ፣ የሚመጣ ነገር አለ። ስታመሰግን ይለቀቃል፣ ስታስመሰግን ይፈታል። እግዚአብሔር በዚህ ደስ ይለዋል። እግዚአብሔርን ደስ የሚያሰኝ ሕይወት እንድንኖር እግዚአብሔር ይርዳን። ስለሰማችሁ እግዚአብሔር አብዝቶ ይባርካችሁ። ፓስተር።
ስልታ ስልታ። እንደገና፣ እንደገና፣ እንደገና። ተባርካችኋል። ዘሌ